ቤት፣ የመስዋዕት ቤት፣ የምህረት ቤት በተባለች በቤቱ የሰበሰበን አመስግነንም የማታልፈውን ዘላለማዊ መንግስቱን እንድንወርስ የረዳን የፈቀደልን የአባቶቻችን አምላክ የእኛም አምላክ አምላካችን እግዚአብሔር ተነግሮ ተመስክሮ ስለማያልቅ ልዩ ስጦታው ክብር ምስጋና ይድረሰው። እንኳን አደረሳችሁ። ለክብረ ዝንቱ መስቀል ክርስቶሳውያን ንሰግድ በፍርሃት ወበረአድ። እናንተ የክርስቲያን ወገኖች ክርስቶሳውያን ለመስቀል ክብር በፍርሃትና በረአድ እንስገድ። ዛሬ እንደምናውቀው ቤተ ክርስቲያናችን ስንዱ እመቤት ስለሆነች ወቅቱን ጊዜውን ማዕከል አድርጋ ለእኛ ለልጆቿ የምታስተምረን ስለ ነገረ መስቀል ነው። ዘመኑ ያለንበት ዘመነ ጽባህ፣ ዘመነ ንግህ፣ ዘመነ ብርሃን ይባላል። በስሩ ሶስት አበይት ክፍላት አሉ። በተለይ በወርኃ መስከረም ከመስከረም 1 ጀምሮ እስከ መስከረም 8 ድረስ ያለውን ጊዜ ስናስበው ዘመነ ዮሐንስ ይባላል። በታላቁ በአባታችን በመጥምቁ በቅዱስ ዮሐንስ የተሰየመ የዘመን መቀየሪያ፣ የዘመን መለወጫ ዘመን አዲስም አሮጌም ባይሆንም አዲስም አሮጌም መሆን የምንችለው እኛ ከነበረው ማንነታችን ወደ ተሻለ ማንነት የምንሻገርበትን ዘመን አስበን ያለፈውን ዘመን በአዲሱ አዲስ በምንሆንበት ዘመን የምንተካበት ወቅት ዘመነ ዮሐንስ ይባላል። ሁለተኛው ደግሞ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ በነፋስ ለይቶ እሱን ተስፋ የሚያደርጉ ሁሉ ያለ አንዳች ጉድለት መጋቢያቸው ጠባቂያቸው ስለሆነ በመግቦቱ በጠብቆቱ የማይለየን የዕለት እንጀራችንን የዓመት ልብሳችንን ሰጥቶ ዘመንን በዘመን ተክቶ የሚያኖረን እሱ መሆኑን የምንገልጥበት ዘመነ ፍሬ ይባላል። ከለምለም ከአበባነት ወደ ፍሬነት እንዴት መስከረም 15 ጊዜ ድረስ ያለው አንዱ ሳምንት ማለት ነው። አሁን ያለንበት ሳምንት ግን የመስቀል ነገር የሚነገርበት ስለሆነ ዘመነ መስቀል ይባላል። ይሄም የመስቀልን በዓል ካከበርንበት ከመስከረም 16 ከዋዜማው ጀምሮ እስከ መስከረም 25 ድረስ ያለው ዘመነ መስቀል ይባላል። ይሄንን መሰረት አድርጋ ዛሬ የታላቁ መልአክ የቅዱስ ገብርኤል ወርኃዊ መታሰቢያ በዓሉ ቢሆንም ጥንታዊት ሐዋርያዊት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወቅቱን መሰረት አድርጋ ምስጋናዋም ዝማሬዋም ትምህርቷም ከጊዜ ጋር የሚሄድ ስለሆነ ስለ መስቀል እንማራለን። መስቀል ከነገረ እግዚአብሔር ከነገረ ማርያም ቀጥሎ ለክርስቲያኖች የመዳናቸው መሰረት ስለሆነ ክብር ከመስጠት አንጻር የመስቀልን ሐሳብ ከመረዳት አንጻር ቅዱሳት መጻሕፍት፣ መምህራን እንዲሁም ቤተ ክርስቲያን የምታስተምረን ነባር ቋሚ ዘላለም ትውልድ ቢቀየር የማይቀየር ትምህርት አላትና የዚች ቤተ ክርስቲያን አካል የዚች ቤተ ክርስቲያን ልጆች ያደረገን አምላካችን እግዚአብሔር ክብር ምስጋና ለሱ ይድረሰው። ለክብረ ዝንቱ መስቀል ክርስቶሳውያን ንሰግድ በፍርሃት ወበረአድ። ክርስቶስን በአምላክነቱ የተቀበለ፣ አምላክነቱን አምኖ ፈቃዱን የሚፈጽም የትኛውም የእግዚአብሔር ሰው ለመስቀል በፍርሃትና በረአድ ይሰግዳል። ሊቁ አባታችን አባ ጊዮርጊስ ዘጋስጫ ስለ መስቀል ክብር የነገረን፣ ስለ መስቀል ክብር ያዜመው የመሰከረው ያለ ምክንያት አይደለም። መስቀል የመዳናችን ምልክት ነው። መስቀል ወደ ቀደመ ክብራችን የተመለስንበት፣ የቀደመ ክብራችንን ያገኘንበት፣ እግዚአብሔርን መስለን እንድንኖር የተፈቀደበት አይነተኛ የመዳን ምልክት ስለሆነ ለመስቀል በፍርሃትና በረዓድ መስገድ ባለቤቱ ያዘዘን፣ ባለቤቱ የፈቀደው፣ ባለቤቱ የወደደው፣ ደግሞም አባቶቻችን ያስተማሩን የጸና የሃይማኖት ትምህርት ነው። የምንሰግድለት፣ የምናከብረው፣ የመዳናችን ምልክት የምንለው መስቀል ጥንተ ነገሩ ምንድን ነው? ለምንድን ነው ለመስቀል ክብር የምንሰጠው? ለምንድን ነው ለመስቀል በፍርሃትና በረዓድ ሆነን የምንሰግደው? የምንሰግደው ስግደት ምን አይነት ስግደት ነው? ጠቅለል ባለ መልኩ ዕለተ ሰንበትም ስለሆነ ትምህርታችንን ባጭሩ እዚህ ላይ መሰረት አድርገን እንነጋገራለን። መስቀል ክርስቶስ ሳይሰቀልበት አስቀድሞ የወንጀለኛ መቅጫ፣ የወንጀለኛ መስቀያ፣ አንድ ሰው ወንጀሉ የከፋ የበረታ ከሆነ ለሌላው አርአያ እንዲሆን፣ ሌላው እንዲቀጣበት ወንጀለኛ የሚሰቀልበት የፍርድ አደባባይ ልትሉት ትችላላችሁ። ወንጀለኛ የሚገለጥበት አደባባይ የሚወጣበት ነው መስቀል። በጥንት እንደምናውቀው ሮማውያን፣ እንደምናውቀው የፋርስ ሰዎች፣ እንደምናውቀው በከፊል እስራኤላውያን ኃጢአቱ በደሉ ምድርን ያረክሳል፣ ሰውን ያሳዝናል። እንዲህ አይነቱ በደል፣ እንዲህ አይነቱ ኃጢአት በሰው ዘንድ ሊፈጸም አይገባም ብለው በሕጋቸው ካመኑ ከወሰኑ ከፍ አድርገው ከምድር ዝቅ አድርገው ከሰማይ ወንጀለኛውን ይሰቅሉበታል። በተመሳቀለ የተ ምልክት ባለው በእንጨት መስቀል ላይ ይሄ ሰው ነውረኛ ነው፣ ይሄ ሰው ኃጢአተኛ ነው፣ እሱ የሰራውን፣ እሱ የሄደበትን፣ እሱ የተጓዘበትን ማንም እንዳይጓዝበት ይማርበት ዘንድ መሰቀል ያለበት በመስቀል ነው ብለው ከወሰኑ ያ ሰው የሚሰቀለው በመስቀል ነው። ነገር ግን በሕጋቸው አይገረፍም፣ አይነቀፍም፣ ተላልፎ ለሌላ ባዕድ እንዲሰጥም አይፈቀድም። ከወሰኑ በቀጥታ ወደ መስቀል ሞት ነው የሚወስዱት። ከዚህ የተነሳ ከክርስቶስ በፊት የመስቀልን ምንነት ስንመለከት በቁሙ የወንጀለኛ፣ የኃጢአተኛ፣ የበደለኛ መቅጫ መሳሪያ ተደርጎ ቅድም በገለጽኳቸው ሀገራት ይተገበር ይፈጸም እንደነበረ ታሪክ ይነግረናል። ባለቤቱ ከተሰቀለበት በኋላ ግን የመስቀል ታሪክ ተቀይሯል። የወንጀለኛ መቅጫ፣ የኃጢአተኛ መቅጫ ሳይሆን የሰው ልጅ ወደ ቀደመ ክብሩ እንዲመለስ፣ በባህሪው ንጹሕ የሆነ፣ አንዳች በደል ያልተገኘበት፣ ከኃጢአት በቀር ሰው የሚሰራውን ሰርቶ አርአያ የሆነን እሱ ባለቤቱ ከተሰቀለበት በኋላ መስቀል የድህነት ምልክት፣ መስቀል የሕይወት ምልክት፣ መስቀል የሰው ልጆች ወደ ቀደመ ክብራቸው የተመለሱበት የመዳናቸው ምልክት እንደሆነ ቅዱሳት መጻሕፍት ይነግሩናል። እግዚአብሔር ለወዳጆቹ ለሚያከብራቸው በሕጉ በትእዛዙ ለሚኖሩ የሰጣቸው የመዳን ምልክት መስቀል እንደሆነ ልበ አምላክ ዳዊት በዳዊት መዝሙር መዝሙር 59 ቁጥር 4 ላይ ለምትወዳቸው ለወዳጆችህ ከቀስት ያመልጡ ዘንድ ምልክትን ሰጣቸው። ለወዳጆችህ ለምትወዳቸው ከቀስት በስጋም በነፍስም ከሚጎዳ ነፍስንም ስጋንም ከሚያጠፋ ከዚህ ዓለም ፍላጻ፣ ከዚህ ዓለም ቀስት፣ ከዚህ ዓለም ገዢ ፈተና ያመልጡ ዘንድ ይድኑ ዘንድ ይጠበቁ ዘንድ ምልክትን ሰጣቸው። ያ ምልክት ባለቤቱ የተሰቀለበት፣ ዓለም የዳነበት፣ ዓለም ወደ ቀደመ ክብሩ የተመለሰበት የመዳን ምልክት ተብሎ የሚገለጠው መስቀል ነው። ስለዚህ ታሪኩ ተቀይሯል። መስቀልን ቀድሞ ከነበረው ታሪክ አንጻር ሳይሆን ከተቀየረው ከመዳናችን አንጻር ልንመለከተው ያስፈልጋል። ነገረ መስቀሉን ስናወሳ ሰፊ ነው ትምህርቱ። ነገር ግን ሊመጥነን በሚችል መልኩ ሰብሰብ አድርገን ወደ ራሳችን ማምጣት ይጠበቅብናል። ታሪኩን ብንተርከው ራሱን ችሎ አንድ ትምህርት ነው። ከነገረ ድህነት ጋር አገናኝተን ደግሞ ከመዳናችን ሕይወት ከማግኘታችን አንጻር ደግሞ ስንገልጠው ሌላ ትምህርት ነው። ለዛሬው ለጊዜያችን የሚስማማው ከመዳናችን ጋር ያለውን መሰረታዊ ሀሳብ ነው የምናነሳው። መስቀል ከኛ መዳን፣ ከኛ ወደ ሕይወት መመለስ፣ ወደ ቀደመ ክብራችን መምጣት ጋር ምን ያገናኘዋል? በምን አይነት መልኩ ነው መስቀል ለመዳናችን ምክንያት የሆነው? ዓለም የማይስማማበት እኛ ግን የምንስማማበት ራሱን የቻለ ትምህርት አለ። ቅዱስ ጳውሎስ ለተሰሎንቄ በላከው መልእክቱ ምዕራፍ 3 ቁጥር 18 ላይ ብዙዎች ለመስቀል ጠላት ሆነው ይነሳሉ፣ አስቀድሜ ነገርኳችሁ፣ አሁንም እያለቀስኩ እነግራችኋለሁ። እነሱ ነውራቸው በክብራቸው ነው፣ ክብራቸውም በነውራቸው ነው። አምላካቸው ሆዳቸው ነው፣ ሆዳቸውም አምላካቸው ነው ይላል። በነገረ መስቀሉ ዓለም ለሁለት ተከፍሏል። አንዳንዱ አዳኝህ የተሰቀለበት መግደያ ነው፣ እንኳን ሊያድን ራሱ መግደያ ሆኖ ነው የሚገለጠው የሚል ዓለም አለ። የጨለመበት ዓለም፣ ያልተገለጠበት ያልተገለጠለት ዓለም፣ ከመጻሕፍት ዓለም የወጣ ዓለም፣ በራሱ ሐሳብ የሚመራ ዓለም፣ ያልተነበበ የሚያነብ፣ የማይተረጉም፣ የያዘውን ዝም ብሎ በአቋም ብቻ የሚገልጥ አቋም እንጂ እውቀት የሌለው ዓለም አለ። ስለዚህ ቅዱስ ጳውሎስ ለመስቀል ጠላት ሆነው የሚነሱ አሉ። የእነዚህ መገለጫቸው መስቀልን የሚያሳንሱ፣ መስቀልን የመዳን ምልክት እንዳልሆነ የሚያስተምሩ፣ መስቀልን ምናልባት ከተጠቀሙበት ለዕለት ጉርሳቸው ለዓመት ልብሳቸው ካልሆነ በቀር ለሕይወት የማይጠቀሙበት በዓለም እንደሚኖሩ አስቀድሞ ቅዱስ ጳውሎስ ነግሮናል። እኛ ግን ከሚያምኑት ስለሆነን፣ ከዳኑት ስለሆነን፣ በመስቀል ሕይወት እንዳገኘን ስለምናምን የመስቀሉን ነገር ስናነሳ ገብቶን ተረድተን መጻሕፍት መምህራን ያሉንን መሰረት አድርገን ነው። ስለዚህ መስቀል ከድህነት አንጻር ስንመለከተው ለመዳናችን ምልክት ነው። የጠፋነው የእንጨት ፍሬ በልተን ነው። ትእዛዝ እግዚአብሔርን ተላለፉ፣ እንደ እግዚአብሔር ፈቃድ መኖር አልቻሉም ተብለው የእኛ የሁላችንም መገኛ የሆኑት አባታችን አዳምና እናታችን ሔዋን ከገነት የተባረሩት በገነት መካከል ያለችውን ያችን ዕፀ በለስ እንዳይበሉ ታዘው ትእዛዙን አክብሮ በመኖር ፋንታ እግዚአብሔር ለመሆን ከእግዚአብሔርም በላይ ተሽሎ ለመገኘት የማይጠቅም ምኞት ተመኝተው ከዕፀ በለሷ ፍሬ በበሉ ጊዜ በራሳቸው ላይ ሞት አሰለጠኑ። በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈረደባቸው። ለ5500 ዘመን ዓለምን ጨለማ ገዛው፣ ዓለምን ሞት ገዛው። በነፃነት ይኖር ዘንድ የተፈቀደለት የሰው ልጅ ባሪያ ሆነ። ለፈቃዱ እንኳን የማያድር ሆነ፣ እንኳን ለእግዚአብሔር ፈቃድ፣ ለሐሳቡ እንኳን የማይገዛ ሆነ፣ እንኳን ለእግዚአብሔር ሐሳብ። ስለዚህ በጨለማ የሚኖረው፣ በሞት ጥላ ስር የሚመላለሰው፣ ተላልፎ ለሞት የተሰጠው፣ በራሱ ላይ ስልጣን የሌለው፣ ይሄ ዓለም የሚገዛው የሰው ልጅ ወደ ቀደመ ክብሩ እንዲመለስ እግዚአብሔር ሰው በበደለበት መንገድ መጥቶ ክሶ ሰው ሊከፍለው የሚገባውን ዋጋ ከፍሎ ወደ ቀደመ ክብሩ ይመልሰው ዘንድ በእንጨት ፍሬ የወደቀውን የሰውን ልጅ፣ ከእግዚአብሔር የተለየውን የሰውን ልጅ ራሱ ባለቤቱ የተወደደ መስዋዕት ሆኖ በመስቀል ላይ ስጋውን ቆርሶ ደሙን አፍሶ ወደ ቀደመ ክብሩ መለሰው። ስለዚህ እግዚአብሔር በበደልንበት መንገድ መጥቶ ክሶ ወደ ቀደመ ክብራችን የመለሰን በመስቀል ላይ ተሰቅሎ ነው። ቅድም ያጠፋ ነው የሚሰቀለው፣ ወንበዴ ነው የሚሰቀለው። ለሌላው መማሪያ እንዲሆን በደሉ ኃጢአቱ በመስቀል ላይ ተጽፎ ይሄ ነው ያ ነው ተብሎ የተነገረለት ሰው ነው የሚሰቀለው። በባህሪው ንጹሕ የሆነ ፈጣሪ ዓለማት፣ መጋቢ ዓለማት፣ ዓለምን ፈጥሮ የሚገዛ የሁላችን አስገኝ አምላካችን እግዚአብሔር በለበሰው ሥጋ ስለ ሁላችንም በመስቀል ላይ ተሰቀለ። ስለ ሁላችንም። ወንበዴዎቹ እኛ ነን፣ አጥፊዎቹ እኛ ነን፣ በደለኞቹ እኛ ነን። የመስቀል ስቅላት የሚገባን እኛ ነን። እኛ ሆነን ሳለን በጸናች ፍቅሩ አምላካችን እግዚአብሔር እኛን ሊያድነን በመስቀል ላይ ተሰቀለ። የእሱ መሰቀል ምክንያቱ ዓላማው ሰውን ማዳን ነው፣ ሌላ ነገር የለውም። ዳዊት በመዝሙሩ እግዚአብሔር ከዓለም አስቀድሞ ንጉሥ ነው፣ በሰማይና በምድር መካከል መድኃኒትን አደረገ ያለው መስቀልን ነው። ቀድሞ ንጉሥ የምንለው የነገስታት ንጉሥ፣ የጌቶች ጌታ፣ ዓለማትን በቃሉ የፈጠረ እሱ እግዚአብሔር ሰውን ለማዳን ከሰማይ ዝቅ ብሎ ከምድር ከፍ ብሎ ይህ ዓለም ሊሰቀለው በሚገባው ልክና መጠን ስለ ሁላችን ተሰቀለ። እርሱ ከተሰቀለበት በኋላ መስቀል የወንበዴ፣ የኃጢአተኛ፣ የበደለኛ መሰቀያ ሳይሆን የምዕመናን ሕይወት፣ የቤተ ክርስቲያን ሕይወት፣ የአባቶቻችን የቅዱሳን ሕይወት መገለጫ ሆነ። ለዚህ ነው ሊቁ አባታችን አባ ጊዮርጊስ መስቀል ክርስቶስ ከተሰቀለበት በኋላ በከበረ ደሙ ፈሳሽነት የቀደሰው የለየው ስለሆነ እንደቀደሙት እንደለየናቸው እንዳከበርናቸው ቁስ ዕቃዎች ሳይሆን የሕይወት ምልክት እንደሆነ በአግባቡ የገለጠው። በባዕድ ደም አይደለም፣ በሌላ አካል ደም አይደለም፣ በራሱ ደም ቀደሰው ነው ያለው። በራሱ ደም ለየው፣ አከበረው።
ያከበረውን ደግሞ ማክበር የኔና የናንተ ተግባር ነው። በዚህ በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 8 ቁጥር 35 ላይ እግዚአብሔር ያከበረውን ማክበር እንደሚገባን በአግባቡ ነግሮናል። ስለዚህ መስቀል የወደቅንበትን የጠፋንበትን መንገድ ተከትሎ አምላካችን እግዚአብሔር እኛን ወደ ቀደመ ክብራችን የመለሰበት አይነተኛ የመዳን ምልክት ነው። ሁለተኛ መስቀል ተጣልተው የነበሩ ሰባቱ መስተጻርራን ወደ አንድነት የመጡበት የእርቅ የሰላም ምልክት ነው። ሰው እግዚአብሔርን ሲበድል መጀመሪያ የተጣላው ከራሱ ጋር ነው። ሰው ከእግዚአብሔር ሲጣላ ከራሱ ጋር ይጣላል። በዙሪያው ካሉት ፍጥረታት ጋር ይጣላል። ከሰማያውያን መላእክት ጋር ይጣላል። ከምድራውያን ከሰው ልጆች ጋር ይጣላል። ሰማይና ምድር ይጣላሉ። በባህሪያቸው ሰማይና ምድር የማይገናኙ የተራራቁ ቢሆኑም በሰው ኃጢአት በሰው በደል ምክንያት ይለያያሉ፣ አይገናኙም። ለሰው ተግባር የሚጠቅሙ የሚያገለግሉ አይሆኑም። ስለዚህ አባታችን አዳም በበደለ ጊዜ መጀመሪያ የተጣላው ከራሱ ነው። እርቃኑን ሆኖ ሲያየው፣ ተዋርዶ ሲያየው፣ የሚሸፍነው የሚከልለው አንዳች እንደሌለ ባወቀ ጊዜ ወደ ገነት እጽዋት ነው የገባው። የባለቤቱን ድምፅ ለመስማት አልተቻለውም። ከሱ ሲጣላ ወዲያውኑ የሰማይ መላእክት ስፍራ ልቀቅ ነው ያሉት። ሱራፊ የሚባለው መልአክ ወደ ገነት በመጣ ጊዜ አዳምን በሚያስፈራ በሚያስደነግጥ ሌላ አካል ሊይዘው በማይችል የሰይፍ እሳት የለበሰ ሰይፍ ይዞ ከገነት ነው ያባረረው። ከገነት ሲለይ ከእግዚአብሔር መለየቱ ተረጋገጠ። ወደ ምድረ ፋይድ ነው የመጣው። የመጣባት ዓለም አልተቀበለችውም። የተፈጠረባት የተገኘባት ዓለም አልተስማማችውም። እግዚአብሔርም እንዲህ ብሎ ረገመው፣ ስላንተ ምድር ሾክና አሜከላ ታብቅል። ሾክና አሜከላ ከዕለተ ሰሉስ በኋላ በቅለው ተገኝተው አይደለም። የተፈጠርክባት ምድር የማትስማማ ትሁን፣ የተገኘህበት ባህሪህ የማይስማማ ይሁን። አራቱ ባህሪያተ ሥጋ ይጣሉ አይስማሙ ማለት ነው። ፈለጠኝ ቆረጠኝ ራሴን ወገቤን የመጣው ከዚያ በኋላ ነው። ሰው ከራሱ ጋር የሚጣላ ሆነ። ከመላእክት ጋር አንድ ምስጋና ያቀርብ የነበረ ለአንዱ እግዚአብሔር ይገዛ የነበረ ከመላእክት ዓለም ተለየ። እንዳያመሰግን ተወሰነበት። የሚኖርባት ምድር ሲኦል ሆነች። እግዚአብሔር የማይመሰገነው በሲኦል ብቻ ነው። ዳዊት እንደነገረ በሌላው ዓለም እግዚአብሔር ይመሰገናል። በሲኦል ግን እግዚአብሔርን የሚያመሰግነው አንዳች የለም። የምንኖርባት ዓለም ሲኦል የሆነችው በአባታችን በአዳም በደል ምክንያት ነው። ስለዚህ ሰው ከሰው ተጣላ፣ ሰው ከመላእክት ተጣላ፣ ሰው ከእግዚአብሔር ተጣላ። ሕዝብና አሕዛብ ተለያዩ፣ ሰማይና ምድር ተለያዩ፣ ነፍስና ሥጋ ተለያዩ። የነፍስ ፈቃዷ አበቃ፣ የሥጋ ፈቃድ አየለ። እነዚህ ሁሉ መስተጻረራን ተለያይተው በሰው ላይ ይፈራረቁ ነበርና ባለቤቱ በሥጋ ተገልጦ ይሄንን ዓለም መስሎ የሰውን ልጅ ወደ ቀደመ ክብሩ ለመመለስ ባሰበ ጊዜ በመስቀል ላይ ተሰቅሎ መለያየትን፣ ጥላቻን፣ ሰላም ማጣትን፣ ከእግዚአብሔርም ከቅዱሳን መላእክትም ተለይቶ መኖርን፣ አንተ የዚህ ወገን ነህ፣ አንተ የዚህ አካል ነህ ከማለትም ነፃነት እንድናገኝ አምላካችን እግዚአብሔር ወደደ፣ ፈቀደ። ስለዚህ መስቀል ከምንም በላይ የሰላም፣ የፍቅር፣ የአንድነት ጥላቻ የተወገደበት እንደሆነ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ይገልጠዋል። ለኤፌሶን በላከው መልእክቱ ምዕራፍ 2 ቁጥር 16 ላይ ጥልን በመስቀሉ ገሎ በሱ ሁላችን በአንድ አካል ከእግዚአብሔር ጋር ያስታርቀን ዘንድ ወደደ ይላል። ጥልን በመስቀሉ ገሎ ሁለታችንን አለ ከእግዚአብሔር ጋር ያስታርቀን ዘንድ ወደደ። እኛ ወደ ቀደመ ክብራችን የተመለስነው፣ ልጅነት ያገኘነው፣ የእግዚአብሔር ልጆች የተባልነው፣ ከባርነት ወደ ልጅነት የመጣነው በመስቀል አምላካችን እግዚአብሔር ጥላቻን፣ መለያየትን፣ ጥልን ስላስወገደ ነው። መስቀል ይዞ ጦርነት ማወጅ አይቻልም። መስቀል ይዞ ጸበኛ መሆን አይቻልም። መስቀል ይዞ ወንድምን ማሳደድ አይቻልም። መስቀልን ይዞ ወንድምን መጥላት አይቻልም። የተወደዳችሁ የእግዚአብሔር ቤተሰቦች፣ በእጃችንም የያዝነው፣ በአንገታችንም ያንጠለጠልነው፣ በአካላችንም የተነቀስነው፣ በልብሳችንም ጌጥ ያደረግነውን መስቀል ይዘን ወንድማችንን እንዳንጠላ፣ ወንድማችንን እንዳንገፋ፣ የባልንጀራችንን በደል እንዳናስብ። መስቀል ሰላም ነው። መስቀል ፍቅር ነው። መስቀል የተለያየውን ዓለም ወደ አንድነት የምናመጣበት ነው። ይሄ የሰላም አርማ፣ የፍቅር አርማ፣ የአንድነት አርማ የተለያት ዓለም ናት ጦርነት የምታውጀው፣ በጦርነትም የምትታመሰው። ከዓለም ለምን ሰላም ተነሳ ተወሰደ ካልን የመስቀሉን ሐሳብ የመስቀሉን ቃል ካለመጠበቅ የተነሳ ነው። ስለዚህ መስቀል ሰው ከእግዚአብሔር ጋር፣ ሰው ከመላእክት ጋር፣ ሰው ከሰው ጋር፣ ሰው ከፍጥረታት ጋር የተዛመደበት አንድ የሆነበት የሰላም ምልክት ስለሆነ ለመስቀል ያለን ቦታ የጸና ነው። ሶስተኛው የሰበሰበን አምላካችን ይቅርታ፣ የሰበሰበን አምላካችን በመስቀል ነው። ቤተ ክርስቲያኒቱን እዋት፣ ራሳችንንም መለስ ብለን እንመልከት። የተሰራ ነው በመስቀል አምሳያ ነው። ለቤተ ክርስቲያን መሰረቷ መስቀል ነው። ለቤተ ክርስቲያን ከላይ ያለው ጉልላቷ መስቀል ነው። ከመስቀል የተለየች ቤተ ክርስቲያን የለችም። በልደቱ የመሰረታት፣ በመስቀሉ የገለጣት፣ በመንፈስ ቅዱስ ሀብት ያከበራት የእግዚአብሔር ቤት የእግዚአብሔር ማደሪያ ከመስቀል ከተለየች ሕይወት የላትም፣ ክብር የላትም፣ የሚጠብቃት ሽልማት የለም። ስለዚህ ራሳችንን የመስቀሉ አካል አድርገን ብንመለከት ክርስቲያን ስለሆንን በዚህ ዓለም መከራ አለብን። ክርስቲያን ስለሆንን በዚህ ዓለም ዋጋ እንከፍላለን። ለምን? ባለቤቱ የነገረን የጸና ትምህርት አለ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ዓለምን አሸንፊያታለሁና አይዟችሁ የሚል የማጽናኛ ቃል ሰጥቶናል። ሕይወታችን በሙሉ ከመስቀል ጋር የተገናኘ ነው። መስቀልን ከዚህ አንጻር ልንተረጉመው እንችላለን። ክርስቶስ የተጓዘበትን ዓለምን ለማዳን የሄደበትን መንገድ ስንመለከተው በቆሙ መስቀል ነው። በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም ሲመጣ ዓለም አልተቀበለውም። እንዲሰደድ ነው ያደረገው፣ እንዲራብ ነው ያደረገው፣ እንዲጠማ ነው ያደረገው። ያለ ኃጢአቱ ያለ በደሉ ወንጀለኛ ኃጢአተኛ ነው ብሎ ነው የከሰሰው። ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በቃሉ ስለፈወሰ አምስት የገብስ እንጀራ ሁለት ዓሣ አበርክቶ 5000 ተመጋቢ ስለመገበ ከዚያም 12 ቅርጫት ስለተነሳ ሊመሰገን ሲገባው ተላልፎ ለሞት እንዲሰጥ ነው የተደረገው። መጀመሪያ እንዲገረፍ ከዚያም እንደገና በመስቀል እንዲሰቀል ነው የተወሰነበት። ይሄ ሁሉ ጉዞ፣ ይሄ ሁሉ የማዳን ተግባር የተገለጠው በመስቀል ስለሆነ የክርስቶስን ጸዋትወ መከራ፣ የተቀበለውን መከራ፣ ሕማማቱን የምናስበው በመስቀል ነው። 13ቱ ሕማማተ መስቀል እኮ የተገለጡት በመስቀል ነው። እሱ እንዲህ ካዳንን፣ ያዳነበት መንገድ መስቀል ከሆነ የኔና የእናንተም ሕይወት መስቀል ነው። ቅዱስ ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ እንደገለጠው ወደ እግዚአብሔር መንግሥት በብዙ ድካም በብዙ ፈተና እንገባ ዘንድ ይገባናል። የምንጠብቃት የእግዚአብሔር መንግሥት ዓይን ያላያት፣ ጆሮ ያልሰማት፣ በሰው ልቦና ያልታሰበች፣ እግዚአብሔር ለወዳጆቹ ያዘጋጃት መንግሥተ ሰማያት ለእኔና ለእናንተ የተዘጋጀች ብትሆንም የምንገባው በመስቀል ሕይወት ነው። እኛም ስለ ሃይማኖታችን እንሰደዳለን፣ እንደ አባቶቻችን እንገፋለን፣ መከራ እንቀበላለን። እውነትን በመደገፋችን፣ አመፀኛን በመቃወማችን ፍትህ ዳኝነት ሳይኖር ቀርቶ መከራ ልንቀበል እንችላለን። ይሄ ሁሉ መስቀል ነው። ከምንም በላይ ደግሞ እያንዳንዳችን የሌላውን በደል በመታገስ፣ የሌላውን ኃጢአት ባለማሰብ የምንኖረውም ሕይወት፣ መንፈሳዊ ኑሯችን፣ መንፈሳዊ ሕይወታችን መስቀል ነው። የበደለንን መተው እኮ ያማል። ያጠቃንን ታግሶ ማለፍ ያማል። እንዳንኖር መኖራችንን ለማይፈቅድ ይቅርታ ማድረግ ያማል። ይሄን ችሎ ማለፍ፣ ይሄንን መታገስ ነው መስቀል። ዛሬ እኮ ሚስት የባሏን ችግር መቻል አቅቷታል። ባል የሚስቱን ችግር መቻል አቅቶታል። ወንድም የወንድሙን፣ ወገን የወገኑን፣ ቤተሰብ የቤተሰቡን ችግር መቻል አቅቶታል። ከመስቀል ስለወጣን፣ ከመስቀል ጎዳና ስለተለየን፣ በመስቀል ሕይወት ብንኖር ኖሮ እኮ ከኔ በደል ያንተ በደል አይበልጥም፣ ከኔ መጎዳት ያንተ መጎዳት ይበልጣል ወደሚለው ወደ ቀናው መንገድ ነበር የምንሄደው። ራሳችንን አናስቀድምም ነበር። ለኔ አንልም ነበር። አብሮነትን እናስቀድም ነበር። አንዱ አንዱን የሚያሳድደው፣ አንዱ አንዱን ለመብላት ለመዋጥ የሚተጋው የመስቀልን ሕይወት ካለማወቅ የተነሳ ነው። ስለዚህ አምላካችን ዓለምን ለማዳን የከፈለውን መስዋዕትነት የምናስብበት፣ እኛም በዛ ሕይወት የምንኖርበት፣ መጨረሻም ለአባቶቻችን ለቅዱሳን የተዘጋጀችውን መንግሥተ ሰማያትን የምንወርሰው በመስቀል ስለሆነ ለመስቀል ያለን ቦታ ታላቅ ነው። ከዚህ የተነሳ ለመስቀል በፍርሃት በረዓድ ሆነን እንሰግዳለን። ምን አይነት ስግደት ነው የምንሰግደው? የባህሪ ስግደት አይደለም፣ የጸጋ ስግደት ነው። ምንድን ነው የባህሪ ስግደት? ምንድን ነው የጸጋ ስግደት? በአጭር ቋንቋ የባህሪ ስግደት የሚባለው ፈጥሮ ለሚገዛ፣ ፈጥሮ ለሚመግብ፣ ፈጥሮ ለሚያኖር ለእግዚአብሔር የምንሰግደው የጸጋ ሳይሆን የባህሪ ስግደት ነው። ፈጥረኸኛልና፣ ትመግበኛለህና፣ ታኖረኛለህና፣ ወደ ቀደመ ክብሬ መልሰኸኛልና፣ የማታልፈውን መንግሥትህን ትሰጠኛለህና አመልክሃለሁ፣ እገዛልሃለሁ ብለን በእግዚአብሔር ፊት የአምልኮ ስግደት እንሰግዳለን። ይሄ እግዚአብሔር ገዢ፣ እግዚአብሔር ፈጣሪ፣ እግዚአብሔር መጋቢ መሆኑን አምነን ተረድተን ገብቶን የምንሰግደው ስግደት ነው። ይሄንን ቅዱስ ጳውሎስ ጉልበት ሁሉ ለኃያሉ ለእግዚአብሔር ይስገድ ብሎናል። ጉልበት ሁሉ ኃያላንን ልምሾ የሚያደርግ፣ ክንደ ብርቱ፣ የሚገዳደረው የሌለ፣ ሁሉን ማድረግ የሚቻለውን አምላክ በአምላክነቱ አምኖ ተቀብሎ መስገድ የባህሪ ስግደት ይባላል። ይሄ ለእግዚአብሔር ብቻ የሚከናወን ነው። ከእግዚአብሔር ውጭ ለሌሎች አማልክት አንሰግድም። የጸጋ ስግደት ግን የአክብሮት ስግደት ነው። እግዚአብሔር ያከበረውን፣ እግዚአብሔር የለየውን፣ ስላከበረው ስለለየው ክብሩን አስበን ስለ ክብሩ ብለን የምናደርገው የትኛውም ስግደት የጸጋ ስግደት ይባላል። እግዚአብሔር ስላከበራቸው ክብራቸውን ከመግለጽ የተነሳ የምንሰግድላቸው፣ እጅ የምንነሳቸው በርካታ አካላት አሉ። ከነዚያ መካከል አንዱና የመጀመሪያው መስቀል እንደሆነ ልንረዳ ያስፈልገናል። ስለዚህ መስቀል ባለበት ክርስቲያኖች በሙሉ ማለት ነው መስገድ እንዳለባቸው በሁለተኛው የኒቅያ ጉባኤ በ787 ዓመተ ምህረት የቢዛንታይን ቤተ ክርስቲያን በአዋጅ የደነገገችው ቋሚ የቤተ ክርስቲያን ትምህርት ነው። ስዕላት ባሉበት፣ የክርስቶስ መስቀል ባለበት፣ እንደ ኢትዮጵያውያን ደግሞ ታቦተ እግዚአብሔር ባለበት ጎንበስ ብሎ መስገድ፣ ክብር መስጠት የሃይማኖት ተቀዳሚ ተግባር እንደሆነ መረዳት ያስፈልገናል። ወደ ራሳችን ታሪክ ካመጣነው ደግሞ ኢትዮጵያውያን በሙሉ ሕይወታችን መስቀል ነው። ከመስቀል የተለየ ታሪክ የለንም። ከመስቀል የተለየ ማንነት የለንም። እግዚአብሔር ስለወደደን ሀገሪቱን ሕዝቧን አስቀድሞ ለእመቤታችን አስራት አድርጎ ሰጥቷል። እንደገና ደግሞ ከምንም በላይ በተለየ መልኩ የቀኝ እጁ ያረፈበትን መድኃኒት የሆነውን ዓለም የዳነበትን መስቀል ገንዘባችን እንድናደርግ እግዚአብሔር ወዶ ፈቅዶ ለእያንዳንዳችን ይሄንን ክብር ገልጦልናል። ይሄንን የሰጠን አምላካችን ክብር ምስጋና ይድረሰው። ከሌላው ዓለም በተለየ መልኩ እኛ ከመስቀል ጋር ያለን ግንኙነት የላቀ በመሆኑ የዳንበት እንደሆነ የምናምን የታመን ሕዝቦች ስለሆንን ባዕድ በሆነ እንግዳ በሆነ ትምህርት እንዳንወሰድ የቀደመውን የጸናውን የአባቶቻችንን ትምህርት አክብረን እንደ አባቶቻችን ዋጋ ክብር እንድናገኝ አምላካችን እግዚአብሔር ይፍቀድልን። ለመስቀል የምንሰግደው በመስቀሉ የተከናወነው የማዳን ተግባር ለእኛ ለምናምነው ሕይወት እንደሆነ፣ ለማያምኑት በእምነት ለማይኖሩት ደግሞ ሞኝነት እንደሆነ አውቀን ተረድተን እንደሆነ ለዓለም ልንገልጥ ይገባናል። አምላካችን እግዚአብሔር በቸርነቱ ጠብቆ ይሄንን በዓል አክብረን ከበዓሉ በረከት እንድንሳተፍ ስለፈቀደልን ክብር ምስጋና ለሱ ይድረሰው። ለክርስቶስ መስቀል በፍርሃት በረዓድ ሆነን እንድንሰግድ ታዘናልና እስካሁን ስናደርገው የነበረውን መልሶ አጽንኦት ለመስጠት ካልሆነ በቀር አዲስ ትምህርት አይደለምና አምላካችን እግዚአብሔር ስላስተማረን፣ ስለመከረን፣ ስለገሰጸን፣ ስለማይነገር ስጦታው ክብር ምስጋና ለሱ ይድረሰው። ይቆየን። እግዚአብሔር ይስጥልኝ።
ቃሎትን ያሰማልን።
ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን።
አሜን።
እግዚአብሔርን ልውላችሁ አመስግኑላቸው።